ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። ከአንኳር ዘገባዎቹ ጋር አብርሃም መኳንንት ነኝ። የአዲስ አበባ ከተማ አስተዳደር የ2015 ረቂቅ በጀት አለመጽደቁ ትክክል አይደለም ተባለ። አስተዳደሩ ለ2015 በጀት ዓመት 100 ቢሊዮን 500 ሚሊዮን ብር ለመደበኛና ካፒታል አገልግሎት እንዲውል ማቅረቡን የፋይናንስ ቢሮ ኃላፊ ነጅባ አክመል ገልጸዋል። ከበጀቱ ከፍተኛውን ድርሻ የውሃና ፍሳሽ ይወስዳል የተባለ ሲሆን ለወጣቶች ስራ ፈጠራ ተብሎ የተመደበ በጀት አለመኖሩ ተመላክቷል። ለዚህ ምላሽ የሰጡት የቢሮ ኃላፊ የከተማ አስተዳደሩ በሚያከናውነው እያንዳንዱ ፕሮጀክት ውስጥ የስራ ፈጠራ ታሳቢ ተደርጓል ብለዋል።
ስራ እድል መፍጠር ማለት ቀጥታ ቀጥታ ተግባራዊ የሚደረግ አይደለም። የስራ እድል ፈጠራ ማለት የተለያየ ፕሮጀክቶችን ስታንቀሳቀስ በዛ ፕሮጀክት የምትፈጥረው የስራ እድል ነው። ምክንያቱም ቅድም ባልኩት ለ mega ፕሮጀክቶቻችን ብቻ የተበጀተው ለመንገድ፣ ለውሃ እነዚህ ፕሮጀክቶች ጠቅላላ ከ6 ቢሊዮን በላይ ናቸው እያንዳንዳቸው ዘርፎች። ስለዚህ ያን ስናደርግ በዛ ሂደት ውስጥ ነው የስራ እድል እየፈጠርክ የምትሄደው። ለእኛ ክትትልና ግምገማችን በአንድ ፕሮጀክት ውስጥ ምን ያህል ወጣት ስራ እድል ተፈጥሮለታል፣ በየትኛው የትምህርት መስክ እንዴት የሚለውን እያየን እየገመገምን ነው የምንሄደው። Immediately ይሄ በጀት እንደጸደቀ ሴክተሮች በተበጀተላቸው በጀትና implement በሚያደርጉት ፕሮጀክት ውስጥ ምን ያህል ወጣት የስራ እድል ለመፍጠር እንዳቀዱ immediately ያሳውቃሉ። ከዛ ከበጀቱ ጋር አቀናጅተን ነው የምንሄደው ማለት ነው።
በበጀት ዓመቱ የከተማ አስተዳደሩ ሲሰሯቸው የነበሩትን የተማሪዎች ምገባና የሸገር ዳቦ አገልግሎት የኑሮ ውድነት ለማቃለል ተጠናክረው ይቀጥላሉ ብለዋል። እነዚሁ ፕሮጀክቶች ከሙስናና የፋይናንስ መጭበርበር በጸዳ መልኩ ለማስቀጠል ያለምንም ክፍተት ተጠናክረው ይቀጥላል ነው ያሉት።
ወጪ አፈጻጸማችን እንግዲህ የተማሪዎች ምገባ በተመለከተ እያንዳንዱ በጀት ለትምህርት ቤቶች ነው ተደልሎ የሚሰጠው። ባላቸው የተማሪ ቁጥር norm አለው። በ norm መሰረት ይስተናገዳል። ስለዚህ እዚህ አካባቢ ያለው ጥራቱ ምን ይመስላል፣ በሚሆኑ መሰረት እየቀረበ ነው የሚለው ክትትልና ድጋፍ እያደረግን በተሻለ ተግባር ላይ ያለ ብለን የምናምነው ዘርፍ ነው። ሸገር ዳቦ ጋር በተያያዘ ከዋጋ ንረቱ ጋር ተያይዞ የስንዴ አቅርቦቱ ላይ ስንዴ እጥረት እንዲሁም ደግሞ ተመሳሳይ ዋጋ ልዩነቶች በየጊዜ ስለሚኖሩ እሱን revised እያደረግን ተቋሙ ግን እጅግ በጣም ከተማ አስተዳደሩ ለመደገፍና cost ኡን cover ለማድረግ ብቻ ነው ጥያቄ፣ ትርፍ አያተርፍም። ያንን cost ኡን cover አድርጎ በማቅረብ ሂደት ላይ የአቅርቦት ቦታዎችን ማስፋት፣ ተደራሽ እንዲሆን የማድረግ በጋራ ቅንጅት ሰርተን የተሻለ ለውጥ ያየንበት ነው። አሁንም ደግሞ በ90 ቀን እቅዱ ውስጥ ተጨማማሪ ቦታውን የሽያጭ ቦታዎችን አሳምሮ ሳቢ በማድረግ ንጽህናውን ጠብቆ እንዲሄድ በማድረግ ጥሩ ስራ እየተሰራ ነው። ስለዚህ እነዚህ ሁላ ዘርፎች ህብረተሰቡ የተሻለ ከአቅርቦት እጥረት ከማንሳት ውጪ በዋጋውም ይሁን በሌሎች ነገሮች ላይ complain የለውም። ይህን ግን እጥረቱን ሰፋ አድርጎ በተሻለ ማቅረቡ ግን የከተማ አስተዳደሩ የቀጣይ assignment ኡ ነው ማለት ነው። ይህን ታሳቢ አድርገን ለ2015ም እነዚህም በእቅዳችን አካተናቸዋል።
በዘንድሮ የበጀት ዓመት እንደ መንግስት በተያዘው እቅድ መሰረት ገቢን ለማሳደግና ወጪን ለመቀነስ በታሳቢነት ይሰራል ተብሏል። በመድረኩ የፋይናንስ ቢሮ የ2015 በጀት እቅድ ዙሪያ ከሚመለከታቸው አካላት ጋር ውይይት አድርጓል። የከተማ አስተዳደሩ ለቤቶች ልማት 4.5 ቢሊዮን ብር የመደበ ሲሆን ይህም በቂ እንዳልሆነ በመድረኩ ተነስቷል። የበጀት ጉድለት አያያዝ፣ ለኑሮ ውድነት፣ የከተማ አስተዳደሩ ቢሮዎች ኪራይ፣ ድጎማና ሌሎች ጉዳዮችን በተመለከተ ለቀረቡ ጥያቄዎች ምላሽ ተሰጥቶባቸዋል። የአገር በቀል ኢኮኖሚ ማሻሻያ በማዘጋጀት ረገድ ኢትዮጵያ ስኬታማ ተሞክሮ ያላት መሆኑን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናገሩ። ሚኒስትር ዴኤታው የዕዳ ተጋላጭነትን በመቅረፍ ዘላቂ የፋይናንስ አሰራርን ለመተግበር በተዘጋጀው 9ኛው የፓሪስ ፎረም ላይ ተሳትፈዋል። በፎረሙ ኢትዮጵያ የአገር በቀል ኢኮኖሚ ማሻሻያ በማዘጋጀት ረገድ ስኬታማ ተሞክሮ ያላት መሆኑን ዶክተር ኢዮብ አስረድተዋል። ይህም ዘላቂ የሆነ የፋይናንስ አሰራርን ተግባራዊ ለማድረግና የብድር ዕዳን ለማስተዳደር የላቀ ሚና እንዳለው ነው ያመላክቱት። ዶክተር ኢዮብ አበዳሪ ተቋማት የቡድን 20 አባል አገራት ግልጽ የሆነ የጊዜ ገደብ በማዘጋጀት የዕዳ አያያዝ ማዕቀፍን ለማጠናቀቅ የሚያደርጉትን ጥረት እንዲያግዙ መጠየቃቸውን በማህበራዊ ትስስር ገጻቸው ላይ አስፍሯል። ኢትዮጵያ በፎረሙ የዕዳ ተጋላጭነትን ለመቀነስና የተረጋጋ ማክሮ ኢኮኖሚ ለመፍጠር መንግስት በያዘው የአጭር ጊዜ እቅድ መሰረት በዕዳ አያያዝ ማዕቀፍ የብድር ማመጣጠን እንዲደረግላትም ተጠይቋል።
ኢትዮጵያ አረንጓዴና ዘላቂ የትራንስፖርት አማራጭ ስርዓቶችን ጥቅም ላይ መዋልን እንደምታበረታታ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስትሯ ዳግማዊት ሞገስ በኢትዮጵያ ስላለው የኤሌክትሪክ ተሽከርካሪዎች ምቹ ገበያ በሚመለከት ከዶይዷይ ግሩፕ የስራ ኃላፊዎች ጋር ተወያይተዋል። ኢትዮጵያ በስትራቴጂና ፖሊሲዋ ላይም በግልጽ ጉዳዩን በተመለከተ ማስቀመጧም የሚዘነጋ አይደለም። በ10 ዓመት የልማት እቅድ በሺዎች የሚቆጠሩ በኤሌክትሪክ የሚሰሩ አውቶቡሶችንና አነስተኛ ተሽከርካሪዎችን ለማስፋፋት እቅድ ተይዞ እየተሰራ ነው ብለዋል ሚኒስትሯ። የኤሌክትሪክ ተሽከርካሪዎችን በስፋት ወደ ገበያው ለማስገባት ከግሉ የአውቶሞቲቭ ዘርፍ ጋር በቅርበት እየሰራ ነው ማለታቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃም ያሳያል። በኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 እና በ987 ላይ መረጃ መስጠት እንደሚችሉ ተገለጸ። በተለያዩ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች በ991 ወይም 987 ላይ ነጻ የስልክ መስመር በመጠቀም ለሕግ አስከባሪ አካላት መረጃ መስጠት እንደሚችሉ የኢትዮጵያ ፌዴራል ፖሊስ ገልጿል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የበርካታ ሰዎችን ገንዘብ ከሰበሰቡ በኋላ አድራሻቸውን በማጥፋት የተሰወሩ አካላት መኖራቸውን ከደረሰ ጥቆማና ከተለያዩ ምንጮች መረዳት መቻሉን የኢትዮጵያ ፌዴራል ፖሊስ ኮሚኒኬሽን ዳይሬክተር ጀይላን አብዲ ገልጸዋል። ይህንኑ ጉዳይ አስመልክቶ ከተለያዩ የሕግ አስከባሪ አካላት ጋር በመተባበር መረጃ የማጣራትና የምርመራ ስራ እየተሰራ እንደሚገኝም ጠቁሟል። የማህበራዊና የኦንላይን ሚዲያዎችን በመጠቀም የማጭበርበር ድርጊት ሲፈጽም የተመለከቱና የደረሰባቸው ሰዎች ከላይ ከተገለጹት የስልክ አማራጮች በተጨማሪ ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ዋና መስሪያ ቤት ሰባተኛ ፎቅ የኢንተለጀንስ ቢሮ በመቅረብ መረጃ መስጠት እንደሚችሉም ዳይሬክተሩ ጥሪ አቅርበዋል። ለህዳሴ ግድብ ግንባታ ባለፉት 11 ወራት ከ984 ሚሊዮን ብር በላይ መሰብሰቡ ተነገረ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ባለፉት 11 ወራት ከ984 ሚሊዮን 700 ሺህ ብር በላይ መሰብሰቡን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ነው የገለጸው። ገቢው ከሐምሌ 1 2013 ዓ.ም እስከ ግንቦት 30 2014 ዓ.ም ባሉት ወራት ከሀገር ውስጥና ከውጭ ከዲያስፖራ ቦንድ ሽያጭ፣ ከ8100 አጭር የጽሁፍ መልእክት፣ ከህዳሴው ግድብ ዋንጫና ልዩ ልዩ መልእክት የተሰበሰበ መሆኑን የምክር ቤቱ ጽህፈት ቤት የሚዲያ ኮሚኒኬሽን ዳይሬክተር ተናግሯል። በ11 ወራት ውስጥ ከሀገር ውስጥ ቦንድ ሽያጭና ስጦታም ከ558 ሚሊዮን ብር በላይ፣ ከውጭ ሀገር ዲያስፖራ ቦንድ ሽያጭና ስጦታ ከ257 ሚሊዮን ብር በላይ፣ ከ8100 አጭር የጽሁፍ መልእክት ደግሞ 153 ሚሊዮን 532 ሺህ ብር በላይ መሰብሰቡም ተነግሯል። በአሸባሪው ሸኔ ላይ በተወሰደው ጠንካራ እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ነው ተባለ። ይህንን ያሉት በኦሮሚያ ክልል ፖሊስ ኮሚሽን የምዕራብ ወለጋ ዞን ልዩ ኃይል ዋና አዛዥ ኮማንደር ነገራ ዱፌራ ናቸው። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉንም ዋና አዛዡ ይታወቅ ብለዋል። ቡድኑ በተወሰደበት እርምጃ ዘርፎ የወሰዳቸው ንብረቶች እየተመለሱ መሆኑንም ገልጸዋል። የጸጥታ ኃይሉ የአካባቢው መልክዓ ምድር ሆነ የአየር ንብረት ተጽዕኖ ሳይበግረው የሽብር ቡድኑን ለማጥፋት ሌት ተቀን እየሰራ መሆኑንም ጠቅሰዋል። በመከላከያ ሰራዊትና በክልሉ የጸጥታ ኃይል የተቀናጀ እርምጃ የምዕራብ ወለጋ ዞን ወደ ሰላማዊ እንቅስቃሴ እየተመለሰ ስለመምጣቱም ተናግረዋል።
ይሄ ኃይል ለመደምሰስ ሰራዊታችን ወደ ኋላ ህዝባችን ራሱ የደገፈን ነው። በአሁኑ ሰዓት እሱ ያለበት ቦታ እንደዚህ ያለ ብሎ ነው information የሚሰጠን። Information ህዝቡ በሚሰጥና በእኛ እንቅስቃሴ ማዕከል አድርገን ጠላትን የመታን ያለንበት መንገድ ነው። ለወደፊትም አሁንም ሰላም ለማረጋገጥ ምንም አይነት የሚያዳግተን ነገር እንደሌለ ነው።
ዋና አዛዡ እንደሚሉት የሽብር ቡድኑን በማጥፋት በህዝብ ላይ ድጋሜ ጥቃት እንዳይደርስ ለማድረግ የጸጥታ ኃይሉ በቁርጠኝነት እየሰራ ነው።
በአሁኑ ሰዓት ህዝቡ በመረጋጋት ደረጃ ነው የሚገኘው። በተለይ ህዝባችን እንደ ድሮ ስራውን ጀምሮ ነው አለ ማለት ነው። ሰላም ሁኔታም በተረጋጋ መንፈስ ነው አለ። ሰራዊታችን በተቀናጀ ኮማንድ ፖስት ነው የሚመራ። በኮማንድ ፖስት የሚመራ ደግሞ ሁለቱ ጥምር ኃይሎች በጥምር ነው ስራዎችን የሰራን ያለ ነው። ጠላትም ይንቀሳቀሳል። በተንቀሳቀሰበት ቦታ ላይ ሄዶ እየተከታተለ ያነፋነፈ በመምታት ደረጃ ነው አለ። የዚህ ዞን ሰላም አሁን በተረጋጋ መንገድና ስራውን በመስራት ደረጃ እንዳለና ምንም አይነት አሁን እስካሁን ድረስ ችግር እንደሌለ ነው። ሰራዊታችንም ህዝባችን ያለበትን ቦታ እየጠበቀ ጠላትን የመታ ህዝቡን ያደራጀ የሰላም ሁኔታውን በአሁኑ ሰዓት በመረጋጋትና በመረጋገጥ ላይ ስለሚገኝ ነው።
የጸጥታ ኃይሉ የሕዝብን ዘላቂ ሰላምና ደህንነት ለማረጋገጥ የሽብር ቡድኑ ይንቀሳቀስባቸው በነበሩ አካባቢዎች ሁሉ የተቀናጀ የኦፕሬሽን ስራ ላይ ይገኛልም ብለዋል።
የሽብር ኃይል በተነጣጠል ነው። ሸማቂ አንድ ቦታ ሄዶ አንድ ቦታ ላይ ይንቀሳቀሳል። እሱ የሚንቀሳቀስበት ቦታ ላይ ደግሞ ምንም የሚቸግረን ነገር የለም ማለት ነው። ከኛ በላይም አይደለም፣ ከሰራዊታችን በላይም አይደለም። ይሄን ጠላት የገባበት ቦታ ገብቶ ነው የመታ ያለው። ምክንያቱም ህዝቡ ላይም ከዚህ በፊት የሚያደርሰው አሁን ሊያደርስም አይችል፣ ወደፊትም ሊያደርስ አይችልም። ሰራዊታችን በዝግጅት ላይም ይሁን በዚህ በተንቀሳቀሰ ቦታቸው ላይ ጠላትን የመታ ነው አለ። ጠላት ሲመታ ደግሞ በተጨባጭ ማለት ነው የት እንደተመታ እንዴት እንደመታ ራሱ በተለያየ ነገር ያየን ስላለን ያረጋገጥን ስላለን ሰራዊታችን ይህን ጠላት ለመምታት ወደ ላይ የማይልበት መንገድ እንደሌለ ነው። ሰላም ወደፊትም እስከ መቼም የሚረጋገጥና ይሄ ሰው በላው ደም መጣጩ ቢቻለው እሱ ተስፋ ቆርጦ ስላለው ይሄን ህዝብ ለማጋጨት ነው የሚፈልገው።
እየተካሄደ በሚገኘው ህግና ስርዓትን የማስከበር ተግባር አሸባሪው ሸኔ ከፍተኛ ሰብአዊና ቁሳዊ ኪሳራ እያጋጠመው እንደሚገኝም ጠቁሟል። በኢትዮ ኢንጂነሪንግ ግሩፕ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ 50 ዘመናዊ ሀገር አቋራጭ አውቶቡሶችን አምርቶ ለፐብሊክ ትራንስፖርት አገልግሎት አስረከበ። አገልግሎት ከሚሰጡት አውቶቡሶች አምስቱ አካል ጉዳተኞችን ታሳቢ ተደርገው የተሰሩና በቀላሉ መጠቀም የሚችሉ ናቸውም ተብሏል። ኢንጂነሪንግ ግሩፑ ዘመናዊ ሀገር አቋራጭ አውቶቡሶችን ከ543 ሚሊዮን ብር በላይ ወጪ የተደረገባቸውም ናቸውም ብሏል። አውቶቡሶቹ ከፍተኛ የፈረስ ጉልበት ያላቸውና የ45 ሰዎች መቀመጫም በቂ የሆነ የዕቃ መጫኛ በውስጣቸውም የመጸዳጃና የማቀዝቀዣ ክፍል ያላቸው ሲሆኑ ሙሉ በሙሉ የ artificial intelligence system የተገጠመላቸው እንደሆነም ተመላክቷል። አውቶቡሶቹ ዘመናዊ፣ ለጉዞ አመችና የካርበን ልቀት መጠናቸው አነስተኛ የሆኑ የአውሮፓ ስታንዳርድ ተሽከርካሪዎች መሆናቸውም ተጠቁሟል። ወደ ውጭ ዜናዎቻችን አልፈናል። በቶጎ በተፈጠረ የቦምብ ፍንዳታ ሳቢያ የሰባት ሕፃናት ሕይወት ማለፉ ተሰማ። ድርጊቱ በሀገሪቱ ሰሜናዊ ክፍል ቅዳሜ የተፈጸመ መሆኑንና አስደንጋጭ እንደነበረም የዓይን እማኞች አስረድተዋል። የአገሪቱ ወታደር እሁድ ባወጣው መግለጫ በጉዳዩ ላይ ምርመራ እያደረገ ስለመሆኑም አሳውቋል። ከእስላማዊ ግዛቶችና ከአልቃይዳ ጋር ትስስር ያላቸው እስላማዊ ታጣቂዎች በርካታ ጥቃቶችን በሳህል ቀጠና ማድረሳቸው የሚታወስ ነው። የቶጎ ወታደር በግንቦት በደረሰው ጥቃት ስምንት ወታደሮች ከተገደሉበት ወዲህ በተጠንቀቅ ሁኔታውን እየተከታተለ መሆኑንም ገልጿል። አገሪቱ በተደጋጋሚ ጥቃት በሚደርስባት ሰሜናዊ ክፍልም የአስቸኳይ ጊዜ አዋጅ አውጃለች። ከመንበረ ስልጣናቸው እንዲለቁ ህዝባዊ ጫና የበረታባቸው የስሪላንካው ፕሬዝዳንት ሊለቁ መሆናቸውን የአገሪቱ ጠቅላይ ሚኒስትር ጽህፈት ቤት ገለጸ። እዚህ ውሳኔ ላይ የተደረሰው በርካታ ቁጥር ባላቸው የአገሬው ሰዎች የተደረገው ድራማ መሰል ትዕይንትን መሰረት አድርጎ እንደሆነም ተገልጿል። የዚህ ድራማ ተዋናዮች በመቶ ሺዎች የሚቆጠሩ የአገሬው ሰዎች ሲሆኑ የትዕይንቱ መከወኛ ስፍራ ደግሞ የፕሬዝዳንቱ መኖሪያ ቤት ነው። እነዚሁ በቁጣ ብዛት ወደ ፕሬዝዳንት ጎታባያ ራጃፓክሳ መኖሪያ ቤት ሰተት ብሎ ያመሩት ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት ለቀን የምንሄደው አንድ ነገር ሲያደርጉ ነው፣ እሱም ስልጣኔን ለቅቄያለሁ የሚለው ቃላቸው ከአንደበታቸው ሲወጣ ነው ብለዋል። ይህ ካልሆነ ግን ምንም ይምጣ ምን ከመኖሪያ ቤተ መንግስታቸው የሚያስወጣን ኃይል አይኖርም ነው ያሉት። አገሪቱ እንዲህ ባለ ህዝባዊ አመፅ የታመሰችው በምጣኔ ሀብት ቀውስና በሙስና ሳቢያ መሆኑም በስፋት ተዘግቧል። ቁጣን አንግበው የወጡት የሀገሬው ሰዎች ፕሬዝዳንት ራጃፓክሳም እየተስተዋለ ላለው ከፍተኛ የመድኃኒት፣ የምግብና የነዳጅ እጥረት ተጠያቂ ናቸው ሲሉም ተደምጠዋል። ብሶት ወደ ፕሬዝዳንቱ መኖሪያ ቤት ያመራቸው ዜጋዎች ከፕሬዝዳንቱ መዋኛ ስፍራ እስከ ማረፊያ ስፍራቸው ድረስ ዘልቀው በመግባት እንዳሻቸው ሲሆኑበትም በስፋት ታይቷል። በተጨማሪም አይን አዋጅ የሆነባቸው ዜጎች የፕሬዝዳንቱን አልባሳት ያዝ ጣል ሲያደርጉ ተስተውለዋልም ነው የተባለው። ማረፊያቸውን የፕሬዝዳንቱን መኖሪያ ቤት ያደረጉ የአገሪው ሰዎች በእርግጥ ፕሬዝዳንቱ ስልጣናቸውን በይፋ ካስረከቡ ዜጎቹም የፕሬዝዳንቱ መኖሪያ ቤት ለቀው ይወጣሉም ተብሏል። ሩሲያ ሰሜናዊ ምስራቋን ካርኪቭ ከተማን በሚሳኤል መደብደቧን ተከትሎ ዩክሬን ግልጽ አሸባሪነት ነው ስትል ወቀሰች። በሞስኮ ጥቃት ቢያንስ ሶስት ሰዎች ሕይወታቸው ሲያልፍ ከ30 በላይ የሚሆኑ ንጹሐን ዜጎች ደግሞ ጉዳት ደርሶባቸዋል። የካርኪቭ ገዥም ይህንኑ አረጋግጠዋል። የሩሲያ ኃይሎች በሶስት ሚሳኤሎች ከተማዋን ደብድበዋል፣ መሰረተ ልማቶችን አውድመዋል ተብሏል። በተጨማሪም የንግድ ማዕከል እንዲሁም ቤቶችን ከጥቅም ውጭ አድርገዋል ሲሉ ኬቮች ወንጅለዋል። ካርኪቭ በሩሲያ ድንበር አቅራቢያ የምትገኝ ከተማ በመሆኗ የፑቲን ጦር የሚሳኤልና የተዋጊ ጀቶች ቦምብ ማራገፊያ ሆናለች። ክሬምሊን በካርኪቭ ላይ ጥቃቱን በተወሰነ መልኩ አለዝቦታል ሲባል ቢሰነብትም ከቅርብ ሳምንት ወዲህ ዳግም የፑቲን ጦር አገርሽቶበት እየታመሰች መሆኗን ልታውቁልን ይገባል ይላሉ የዩክሬን ፖለቲከኞች። የሩሲያ መከላከያ ሚኒስትር በማዕከላዊ ዩክሬን ኒፕሮ ግዛት ለሮኬት ማስወንጨፊያ አቅርቦት የሚያገለግሉና የተለያዩ የጦር መሳሪያዎችን አውድሜያለሁ ማለቱንም አልጀዚራ ዘግቧል። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል። አብርሃም መኳንንት ነበርኩ።